السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ዛሬ አንድ አዲስ ነገር የብዙዎቻችሁ ጥያቄ የሆነውን ማሜ ፎቶ እንትን ይሄ ቪዲዮዎች ያምራሉ እና ቪዲዮዎች እንዴት ነው የምሰራው ያላችሁኝ በጣም ብዙ ሰው እየጠየቃችሁኝ ነው። ለእናንተ መልስ እንዴት እንደምሰራው ቀስ ብዬ አሳያችኋለሁ። ተከታተሉኝ። ከዛ በፊት ግን ለዩቲዩብ ቻናል አዲስ የሆናችሁ ዩቲዩብ ቻናል ላይ ስትገቡ የ search ምልክቱ ላይ ማሜ ቲዩብ ብላችሁ ስትጽፉ እንደዚህ በአንደኛ ደረጃ ላይ ይወጣላችኋል። ከዛ በኋላ የለቀኳቸውን ቪዲዮዎች አሉ ከታች ቆንጆ ቆንጆ ቪዲዮዎች ገብታችሁ እያቸው። ከዛ subscribe ለማድረግ ይችን ያሰመርኩባትን ቀዩዋን button አንዴ ትጫናላችሁ። ልክ እንደዚህ ሲሆን ሁሌ የምለቃቸው ደግሞ እንዲደርሷችሁ ማለት ነው፣ ቶሎ እንዲደርሷችሁ የደወል ምልክቱን ይቺ አሁን ያከበብኩባትን የደወል ምልክት አንዴ ትጫኗታላችሁ። ከዛ በኋላ all የሚለውን አለ እዚህ ጋር ይሄ ማለት ነው። ይቺኛዋ እሷን እዚች ጋር አንዴ ትጫናላችሁ። ከዛ በኋላ ልክ እንደዚህ ይሆናል። ሁሌ የምመጣው ይመጣላችሁ ሁሌ የምለቀው ማለት ነው። طيب ወደ ዛሬ ጉዳይ ልግባ። ዛሬ ጉዳይ ቪዲዮውን ለመስራት KineMaster ነው የሚያስፈልገን። KineMaster ሁላችሁም ታውቁታላችሁ። ልክ እንደዚህ ይከፍትልናል። ከዛ በኋላ ልክ እንደዚህ ከከፈተልን በኋላ ይችን ያከበብኩባትን ይችኛዋ ማለት ነው። ይችን ምን እናደርጋለን? አንዴ እንጫናታለን። ከዛ አሁንም ይችን የማከብባትን ይችኛዋን empty project የምትለዋን እሷን አንዴ እንጫናታለን። አንዴ ከተጫን በኋላ background አሁን እንግዲህ እዚህ ቪዲዮ ልክ እንደዚህ ይከፍትልናል። ከዛ በኋላ ይችኛዋ ሚዲያ የምትለውን ይቺ ያከበብኩባትን እሷን አንዴ እንጫናታለን። ልክ እንደዚህ አማራጮችን ያመጡልናል። መጀመሪያ intro የሰራነው ካለ intro ኣችንን እናስገባለን። ለምሳሌ እኔ አሁን intro ዬ ይሄው ማሜ የሚለውን አስገባው። ይሄን ካስገባው በኋላ ልክ እንደዚህ 00 ላይ ሲሆን ቀጣይ background ማድረግ የምፈልገውን ደግሞ ለማድረግ መልሼ ሚዲያ የሚለውን ወይም ደግሞ አክብቤ ላሳያችሁ። ይችኛዋን መልሼ ነካታለሁ። ከዛ በኋላ ልክ እንደዚህ ሲከፍትልኝ ከኋላ ማድረግ ቪዲዮም ከሆነ ፎቶም ከሆነ ከኋላ ማድረግ የፈለኩትን እንትን እላችኋለሁ። ከኋላ ማድረግ የፈለኩትን ነገር አደርጋለሁ። ለምሳሌ እስኪ ቶሎ ለማሳየት እንዲመቸኝ ፎቶ ልምረጥ። እኔ አንድ ፎቶ ላደርግና በእሱ አቀናብሬ ላሳያችሁ። ለምሳሌ እኔ ከነዚህ ፎቶዎች አንዱን ላደርግ፣ ይሄንን ባደርግ ለምሳሌ ይሄንንም ባደርግ ሁለቱን እንደዚህ ካረኩ በኋላ ልክ ይሄ መግቢያው ላይ ሳይሆን ልክ እዚች ጋ ማለት ነው። ቆይ አቅልሜ ላሳያችሁ። እዚች ጋ ይቺኛዋ እዚች ጋ 00 ላይ እናደርገዋለን። ከዛ በኋላ ይሄን ካደረግን በኋላ ልናቀናብር የሰራነውን ቪዲዮ መጀመሪያ ይችን እንጫናለን። ይቺ አሁን እንትን ያልኩባትን ይቺኛዋ ይቺ ማለት ነው layer የምትለዋን እሷ ጋር እንገባና ቀጥታ ሚዲያ የሚለው አለ። እንደገና ሚዲያ ይሄኛው እሱን አንዴ እንጫነዋለን። ከዛ ልክ ይከተናል። አሁን የቀረጽነውን ፎቶ እናስገባለን። ለምሳሌ እኔ አሁን ይሄን ፎቶ አስገብቼ ላሳያችሁ። ይሄ ማለት ነው። ልክ እንደዚህ ሲመጣላችሁ ይቺኛዋ ይቺ አሁን ያከበብኩባት ይቺ እንትን ናት፣ እንደዚህ ማስፊያ ናት፣ ማተለቂያ ናት። የላይኛዋ ደግሞ ይቺ አሁን መልሼ ያከበብኩባት ደግሞ እንትኑን ቀጥታና እንደዚህ አለመዛባቱን የምጠብቅልን ናት ማለት ነው። ስለዚህ አሁን እኔ አተልቀዋለሁ ያችን ይዤ ልክ እንደዛ አተለቅኩት። ከዛ በኋላ ምንድነው የምናደርገው? እዚህ ጋር የተለያዩ አማራጮች አሉ። ለምሳሌ ይሄ ያከበብኩበት ማለት ነው። ይሄ እንትን ምንድነው ይሄ መሰላችሁ? እንደፈለግን ነው። አሁን ለምሳሌ ኢሜጇ የኛን እዚህ አድርገን በዚህ background ኡ ማድረግ በቃ በእንደዚህ ቅርጹ ግማሽ background ከላይ ከታች ምናምን ይሄ እንደዚህ ማድረጊያችን ነው። የፈለግነው እንመርጣለን። እኔ full screen ስለሆነ የፈለግኩት Off የሚለውን አደርገዋለሁ። ከዛ በኋላ ተመልሰን ይችን አንዴ ከታች ያለውን ቪዲዮ እታች ያለውን ማለት ነው፣ ይሄኛውን ይሄንን አንዴ ስንጫነው እንደዚህ አማራጭ ይሰጠናል። ከዛ እነዚህ በታች የተዘረዘሩልን አሉ፣ እነዚህ ማለት ነው። እነዚህን ወደ ላይ ወደ ላይ እናረጋቸዋለን። ስናረግ chroma key የምትለዋለች። ይቺ chroma key ቆይ ላሳያችሁ። ይቺ chroma key የምትለዋን ይችን አንዴ እንጫናታለን። ልክ እንደዚህ ሲሆን enable የሚለውን አሁን ይሄኛውን ይሄንን on እናደርገዋለን። ልክ እንደዚህ ይመጣልናል ማለት ነው። ልክ እንደዚህ ሲመጣ ይሄው እንደዚህ በቀላሉ ይቀይሮልናል። ከዛ ምን እናደርጋለን? አሁንም ይችን እነዚህን ያሉትን እናስተካክላቸዋለን። ምክንያቱም አልተስተካከለም፣ በደንብ አልተቀየረም እና ማለት ነው። ከዛ ምን እናደርጋለን? አሁን እነዚህን ይችኛዋን ወደ ፊት ስናደርገው እንደዚህ ይጨምራል። ይቺን እንደዚህ ስናደርገው እንደዚህ ይሆናል። እንደዚህ እያደረግን እናስተካክለዋለን ማለት ነው። ከዛ ልክ እንደዚህ አስተካከል ነው። ከዛ በኋላ ይሄንን አስተካክለን ስንጨርስ ደግሞ የ right ምልክቷን ይችኛዋን ማለት ነው። ይችኛዋን የ right ምልክቷን አንዴ እንነካታለን። አሁን ቪዲዮአችን እስኪ check ለማድረግ ወደኋላ እንመልስና አሁን ያው እንደምታዩት ተቀይሯል ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ በየትኛውም የዓለም ዳርቻ የምትገኙ
እንደምታዩት ተቀይሯል። ልክ እነዚህ ደግሞ ይኸው አሁን በቪዲዮ መካከል ለምሳሌ አማራጮች አሉ። ለምሳሌ 3D እነዚህ ሌሎችም አማራጮች አሉ። የፈለግነው ለምሳሌ እኔ ይሄንኛውን ብመርጥ ይኸው ልክ እንደዚህ እንዲሆን ማለት ነው። እንደዚህ እንዲሆን ማስታወቂያው ላይ እንደዚህ እንዲሆን፣ እንደዚህ ከፈለኩ ደግሞ ልክ ይኸው እንደዚህ እንዲሆን፣ እንደዚህም ከሆነ እንደዚህ አይነት ነገር የተለያዩ አማራጮች አሉ። ሌሎችም አሉ። እኔ ለምሳሌ ይሄን 3D ውን እዚህ ጋር ይሄንን እዚህ ጋር ምን ያህል እንደሚቆይ እንትን ማለት ያለው እዚህ ጋር። ከዛ ይሄንን ካረግን በኋላ እዚህ ጋር በነገራችን ላይ እነዚህ የምታዩዋቸው የዛን ፍጥነቱን መቆጣጠሪያ ናቸው። እንደፈለጋችሁ ነው የምታደርጉት ማለት ነው። እንደገና ደግሞ አሁን ይሄንን ካረግን በኋላ የፈለግነውን ከመረጥን በኋላ ምን እናደርጋለን? ይችን የ right ምልክቷን right እናደርጋለን። አሁን ቪዲዮውን ሲቀይር ከዛ ይሄን ቪዲዮ ማስረዘም ከፈለግን እንደዚህ እንስበዋለን ማለት ነው። Image ሲሆን ቪዲዮ ከሆነ ማስረዘም አይቻልም። ከዛ አሁን እዚህ ጋም መልሰን አሁንም side effect የነገርኳችሁን፣ በነገራችን ላይ ይሄንኛውን ለማስተካከል ግዴታ ይሄን አንዴ መሀል ያለችውን ጫን ካላረግናት እንትን አይልልንም፣ አይወጣልንም ማለት ነው። ጠይብ፣ ከዛ ይሄን አንዴ ጫን ካረግነው በኋላ እንደዛ አማራጭ ይሰጠናል። አማራጭ ሲሰጠን እንመርጣለን። ለምሳሌ አሁን ደግሞ ይሄንኛው በዚህኛው በዚህ style አረኩት። ይሄንን ሳደርግ ከዛ ይሄን ካረኩኝ በኋላ የ right ምልክቷን አሁንም እንዳልኳችሁ እዚህ ጋር እንትን እላለሁ። ይሄ ቪዲዮ የታችኛው እንደምታዩት ረዝሟል። እዚህ ጋር የታችኛውን ከዚህ ጋር ለመቁረጥ ስፈልግ ምን አረጋለሁኝ? እዚህ ጋር ለመቁረጥ ስፈልግ እዚህ ጋር ካረኩኝ በኋላ ይሄን ቪዲዮውን ታችኛውን እጫነዋለሁ። መልሼ ስጫነው እንደምታዩት የመቀስ ምልክቷን ያመጣልኛል። ይቅርታ ቆይ አንድ ጊዜ ወደ ኋላ መለሰኝ። ልክ የመቀስ ምልክቷን እዚህ ጋር የምታዩትን የመቀስ ምልክት ይችን ማለት ነው። ይችን እጠቀምና አንዴ እጫናታለሁኝ። ከዛ እሷን ካረኩኝ በኋላ መቀሷን ስጫናት ልክ እንደዚህ አማራጭ ይሰጠናል።
ወደ ቀኝ በኩል ያለውን ስለሆነ መቁረጥ የፈለግኩት የሁለተኛው መስመር እጠቀማለሁ። እሷን አንዴ ስላት ይኸው እንደዚህ ቆረጠልኝ። ከዛ ይሄን የ right ምልክቱን እንደነገርኳችሁ okay እላለሁ። ከዛ መልሼ ያንን እንትኑን ከኋላ ያለውን መዝጊያውን ማስታወቂያ ለማምጣት ቅድም እንደነገርኳችሁ የት እንገባለን? እዚህ ጋር ሚዲያ እንገባለን። ከዛ ሚዲያ ከገባን በኋላ እንመርጣለን። ቅድም ያው እዚህ ጋር መርጠናል። ይሄ ማሜ ቲዩብ የሚለውን ልክ እንደዚህ ሰራሁኝ ማለት ነው። ከዛ ጽሁፍ ልንፈልግ እንችላለን። ለምሳሌ እዚህ ጋር ጽሁፍ ማሜ ቲዩብ የሚል ልጽፍ ነው። ይሄንን ለመጻፍ ይቺ layer የምትለዋን ብንጠቀም የተሻለ ነው። ሌላም አለ። Layer የምትለዋን ስንጠቀም ደግሞ አንዴ ስንጫናት ይኸው እንደምታዩት አማራጭ አለ። ግን ይችኛዋን title የምትለዋን ይችን እንጠቀማለን። Handwriting ም አለ። ያው KineMaster ሶፍትዌር ስለሆነ ሰፊ ነው። እንደው ባጭሩ የሚጠቅማችሁን ብቻ ነው የማሳያችሁ። Text የምትለዋን እንደዚህ አንዴ እንጫናታለን። ከዛ እንጽፋለን። ለምሳሌ ማሜ ቲዩብ ብዬ መጻፍ ልፈልግ ነው። ማሜ ቲዩብ ጻፍኩኝ። ከዛ በኋላ ይኸው እንደምታዩት እንደዚህ መጣ። ተለቅ አደርገዋለሁ እንደፈለግኩኝ። ከዛ ጽሁፉን እንትን ዲዛይኑን color ለመቀየር እንደምታዩት እዚህ ጋር ይሄንን ይችን እንትን እላታለሁኝ። ይችን እንትን ካልኩኝ በኋላ እንደዚህ ያመጣልኛል። በአራት ማዕዘንም ሊያመጣላችሁ ይችላል። እናንተ የምፈልገውን color አደርገዋለሁ። ይኸው ቀይ አደረኩት ለምሳሌ። ከዛ በኋላ ልክ የጽሁፉን እንትን ለማለት ደግሞ እዚህ ጋር ይሄንን የጽሁፉን ይሄንኛውን አንዴ በምጫንበት ሰዓት እንደዚህ አማራጭ መልሶ ለማስተካከል ነው ይሄ፣ ይቅርታ። ከዛ ይሄን እንትኑን ደግሞ A የሚለውን በካፒታል እና ይሄንኛው ማለት ነው። እሱን ይሄን አንዴ እጫነዋለሁ። እሱን አንዴ ስጫነው ልክ እንደዚህ አማራጭ ይወስዳል። ለምሳሌ ይሄን ከፈለኩ okay አደርገዋለሁ። ይኸው እንደምታዩት ጽሁፉ እንደዚህ ይቀየራል ማለት ነው። ከዛ እኔ የፈለኩት እዚህ ከሆነ ወይም እዚህ ጋር ከሆነ እዚህ ጋር አስተካክለዋለሁ። እዚህ ጋር አደርገዋለሁ። ከዛ ይሄንን እንደዚህ ከጨረስኩ በኋላ ልክ ይሄንን እንትን እለዋለሁ፣ አተልቀዋለሁ እስከ ቪዲዮ መጨረሻ እዚህ ጋር ድረስ እንደዚህ ስበዋለሁ ማለት ነው። ከጨረስኩ የ right ምልክቷን ነካና መለስና እዚህ ጋር አሁንም text ኡን በጻፍኩት ልክ ለምሳሌ subscribe የሚል button ለማስገባት መልሼ አሁንም layer የሚለውን እጫንና ሚዲያ ጋር ገባለሁኝ። ያው ያላቀለምኩት ስለምታውቁት ብዬ ነው። ልክ እነዚህን button እናወርድና ይችን አመጣታለሁ እንደዚህ። ልክ ስትመጣ በዚች ጋር ስብና እዚህ ጋር አስገባታለሁ። ፋህምቱ? ይህንን አኒሜሽን እንደፈለግን ማድረግ እንችላለን። ለምሳሌ ይችን አኒሜሽን እኔ እዚህ ጋር አኒሜሽን ማለት ቆይ ላቅልምላችሁ፣ እየዘጋብኝ ነው። እዚህ ጋር ይሄንኛውን አኒሜሽን ወይም ቆይ እንደገና ላቅልምላችሁ በእንትን በእስክሪብቶ ይችም ማለት ነው። ይችኛዋን አኒሜሽን እሷን ከተጫን በኋላ አንድ ጊዜ እንደዚህ አማራጭ ይሰጠናል። ከዛ ዝም ብለን የፈለግነው እናደርጋለን። እኔ ለምሳሌ ይሄንን እስኪ ላድርገው፣ okay እላለሁ። ያንኛውንም የጽሁፉንም እንደዛው። ከዛ ይሄንን ከጽሁፉ ጋር እኩል እንዲሆን ይችን አንዴ እንጫንና እንስባታለን። ልክ እንደዚህ ማለት ነው። ከዛ ይሄን ካረግን በኋላ የምንፈልገውን ሀረካት መጨመር እንችላለን። ግን አሁን ይሄው ጽሁፉም አለ፣ መልእክትም መጻፍ እንችላለን ከታች። በሌላ አይነት ደግሞ ጽሁፍ ላሳያችሁ። ለምሳሌ አሁንም ይችን እንትኑ ጋር layer መግባታችንን እንተውና ለምሳሌ እንትኑን መጻፍ የምንፈልገው እዚህ ከሆነ እንትኑን እንነካዋለን። ይሄንን ቪዲዮውን ማለት ነው። ቪዲዮውን ስንነካው ልክ እንደዚህ ታች background የተጠቀምነውን እንደዚህ ስንነካው እንደዚህ አማራጭ ይሰጠናል። ለምሳሌ እኔ ይሄ የመጀመሪያውን graphic የሚለውን ልክ ይሄንን ለምሳሌ ልጠቀም።
ከዛ ይሄንን ተጠቅሜ ይሄን አንዴ ስነካው እንደዚህ አማራጮች ይሰጠናል። በፈለኩት አማራጭ ለምሳሌ እኔ ይሄ ሁለተኛውን ልጠቀም፣ ልክ እንደዚህ፣ ወይም ደግሞ የሶስተኛውን እንደዚህ። ለምሳሌ ይሄን እንደዚህ ብጠቀም ልክ እንደዚህ እንዲመጣ አረግና ማሜ ቲዩብ ብዬ ጽፍበታለሁ ወይም ሌላ ነገር። ልክ እንደዚህ እንትን ስል ይኸው እንደዚህ ከጀርባዬ ማሜ ቲዩብ የሚለው ይመጣል ማለት ነው። ልክ እንደዚህ ይሰራል። ከዛ በኋላ አሁን ቪዲዮን እንደዚህ ጨረስን።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ በየትኛውም የዓለም ዳርቻ የምትገኙ የማሜ ቲዩብ ተከታታዮች በሙሉ ሰላም፣ ፍቅር፣ ጤና ተመኘሁላችሁ።
እና ውድ ጓደኞቼ ልክ እንደዚህ አድርጋችሁ ይህንን የመሰለ background መቀየር ትችላላችሁ። ቪዲዮን ቢበዛ ተከታትላችሁ ተለማመዱ። ሰላማችሁ ብዝት ይበል። ካልገባችሁ እንደገና በሚገባችሁ መልኩ አድርጌ ለማስረዳት እሞክራለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።